ሁሉም ልጆች ገንዘብ አላቸው።
እናታችንስ መቼ ነው የምትሞተው እያሉ እየጠበቁ ባሉበት ሰዓት ነው እናትየው መፍትሄ ያመጣው።
ነጥብ ሆና ተጀምራ እያደገች ሄዳ የሰው ልጅ ሕይወት እስከ መብላት ድረስ እንደምትደርስ።
አብዛኛው ሰው፣ አብዛኛው ልጅ ውርስ ጠባቂ ነው።
በብቸኝነት ብዙ ዓመት ለኖሩ እናት ይሄ አይገባቸውም ነበረ።
እኚህ እናት ግን በጣም ጠንቃቃ እናት ናቸው።
ሁላችንም ህይወታችን እንዲህ ነው።
ልጁ እዚህ ቢመጣ ገለውት ነበር ማለት ነው።
እንደዚህ እንድትሆን አልነበረም ይሄ ሁሉ ዋጋ ተከፍሎላት ያደገችው።
ለምንድን ነው ያበላውን እጅ የሚነክሰው?
ለራሳችን ጠባቂ ከእግዚአብሔር ቀጥሎ፣ ከፈጣሪ ቀጥሎ ራሳችን ነው። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ብዙሃን ተሰብስበው በሚኖሩበት አካባቢ በርካታ የቤተሰብ አባላት ባሉበት ቦታ ሰውን የሚያክል ፍጡር እንደ ዕቃ የተሰወረበት አስደንጋጭ አጋጣሚ በዚህ ቤት ተፈጥሯል። ልጆች ጠፋብን ብለው አፋልጉን የሚሉት እናታቸውን ነው። በፍቅር፣ በደስታ፣ በመረዳዳት የሚኖሩበት ዓለም በአንዳንዶች ግን የሰውን የጭካኔ ጥግ ቁልጭ አድርገው ያሳያሉ። እኚህ ደግ እናት የመጥፋታቸውን ዜና ተከትሎ ከልጆቻቸው መካከል አንድ ሰው እናታቸው የት እንዳለች ያውቃል። ግን ነውሩንና ጭካኔውን ደብቆ ለ34 ቀናት እናቴ እያለ የሚፈልግ አንድ ሰው ከማከላቸው ማን ነው? ልጅ ያሬድ፣ ሳሚ፣ ተዘራ ወይስ ሜሮን? ከአራቱ ልጆች አንዱ እናትየው ላይ ምን አደረሰ? ለምን የሚለውን ከዛሬው የስለ ሕይወት ፕሮግራማችን ተከታተሉ ስንል ጋበዝናችሁ። በዚህ መኖሪያ ቤት ውስጥ ከ20 ዓመት በላይ ለብቻቸው የኖሩት እማማ ዛሬ ለሳቸው ደስታቸው ከልጆቻቸውና ከልጅ ልጆቻቸው ጋር ተሰባስበው እና ተደስተው ጊዜ ማሳለፍ ነው። እናት ከብዙ ልፋትና ድካም በኋላ በተንደላቀቀ ያማረ ኑሮ ለመኖር ሲሉ ጉልበታቸውንና ጊዜያቸውን ሳይቆጥቡ ገና በለጋ ዕድሜያቸው ጀምሮ ሲደክሙና ሲለፉ ኖረዋል። ታዲያ የልፋታቸው ዋጋ ገና በለጋ ዕድሜያቸው ጀምሮ የተከፈላቸው ገንዘብ በረከት ሲሆን ከ20 ዓመት በፊት ያለፈው የትዳር አጋራቸው ጋር ጥሩ ሕይወት መስርተው ልጆቻቸውን ሁሉ ለቁም ነገር አድርሰዋል። አራቱ ወንዶችና የመጨረሻዋ ሴት ልጆቻቸው በደስታ በቤቱ አድገዋል። አንድ ልጃቸው በጀርመን ሀገር ኑሮውን ካደረገ ዓመታት አልፈዋል። ታዲያ ግን በዚህ ዕድሜያቸው ደስታቸውን የሚያጠፋ ነገር መታየት የጀመረው እናት ከመሰወራቸው ከወራት በፊት ነበር። ልዩነት መፈጠር የጀመረው ግን ሴቷ ልጃቸው ፍቅረኛ ስትይዝ ነበር። እናቷ ጋር ጥሩ ግንኙነት ያላት ሜሮን ምንም እንኳን ራሷን ችላ ከቤት ከወጣች ብትቆይም የማግባት ጥያቄ ሲመጣ ወንድሞቿ እና እናቷ የአባትና የእናት ውርስ ክፍፍል ላይ ጥያቄ ተነሳ። እናት ተስማምተው በአባታቸው ኑዛዜ መሰረት የአባታቸውን ድርሻ ተስማምተው ተካፈሉ። ቀጣዩ የእናታቸው ድርሻ እናት ራሳቸው ጥያቄ ያቀረቡ።
እናት እንግዲህ ከሚኖሩበት ቤት ሌላ ብዙ ንብረት አላቸው። ይሄ ንብረት የራሳቸው 50% የትዳር አጋራቸው፣ የልጆቹ አባት፣ የረጅም ዓመት ባላቸው፣ በጣም ደስ የሚል ትዳር የነበራቸው እናት ናቸው። ባላቸው ከሞተ በኋላ የአባታቸውን ድርሻ በአግባቡ ሳያዳሉ ለልጆቹ አከፋፍለው የቀራቸው 50% ነው። አሁን ለልጆቻቸው ደግሞ እሳቸው በሕይወት እያሉ ሊያከፋፍሉ የወሰኑት። ብዙ ንብረት ነው ያላቸው ከሚኖሩበት ቤት ሌላ ማለት ነው። እኚህ እናት በጣም ብልህ እናት ናቸው። ለምን? ባላቸው ሕይወቱ ያለፈ ጊዜ ምንም እንኳን አንድ አባት የተወለዱ ልጆች ቢሆኑ ልጆቹ ንብረት ክፍፍል ላይ ያሳዩዋቸው የታዘቡት ነገር አለ። እሳቸው በጥበብ በብልሃት አስተካክለው እኩል እኩል እንዲካፈሉ አደረጉ እንጂ የታዘቡት ነገር ነበረ፣ ጸብ የመፈጠር ነገር። ይሄ ሁኔታ አሁን እንዲፈጠር አልፈለጉም። ስለዚህ በህይወት እያሉ ሳይደክሙ ማስተካከል በሚችሉ እድሜያቸው ለልጆቻቸው ሰላማዊ ህይወት አስበው ማከፋፈልን የወሰኑ ናቸው። ስለዚህ ምን አሉ? ከልጆቻቸው መካከል እንግዲህ ያው ንብረት ከወረሱ በኋላ የአባታቸውን በተማሩት እየሰሩ ምናምን የኑሮ ልዩነት አለ። አንደኛው ገንዘብ አለው፣ አንደኛው ያነሳለው ምናምን፣ ግን ሁሉም ልጆች ንብረት አላቸው፣ ሁሉም ልጆች ገንዘብ አላቸው። ስለዚህ አቀረቡላቸው። በገንዘብ መጠቅለል የሚችል ሰው ይሄን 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 ብለው ዋጋ አወጡና መውሰድ የሚችል ሰው ይውሰድ፣ የውጭ ሰው ከሚገዛ ከልጆቹ መካከል ያለ ሰው መጠቅለል ይችላል አሉ በስምምነት። ከዛ ውጭ ግን የቀረውን ሁሉ ለልጆቻቸው በህይወት እያሉ በአግባቡ ለመከፋፈል ወስነው የወሰዱት እርምጃ ነው ማለት ነው።
እንግዲህ እናትየው ለልጆቻቸው ሁሉ እኩል ያላቸውን ንብረት ነበረ ለማከፋፈል የወሰኑት። ነገር ግን ጀርመን ያለው ልጃቸው እዚህ እንዳሉት ልጆቻቸው ብዙ ጥቅም አላገኘም ነበረ። እዚህ ያሉት ልጆች አብረዋቸው በሚኖሩ ጊዜ ትዳር ይዘው ወጥተው ሁሉም የሆነ ነገር ቢያስፈልጋቸው መጥተው እናታቸው ጋር ይጠይቃሉ። ምንም ነገር ገንዘብን ቢያስፈልጋቸው እናት ትደግፋቸዋለች። የሆነ እርዳታን ቢያስፈልጋቸው እናት ትደግፋቸው ነበር። ጀርመን ያለው ልጃቸው ግን በጣም ብዙ መከራ አይቷል። በጣም ብዙ ተቸግሯል። እንደዛም ሆኖ ለሳቸው ሁሌ ይደውላል። ጠዋት ማታ ይደውላል። እንዴት ነሽ ይላቸዋል። እዚህ ካሉት በላይ ቅርብ የነበረ የመሰለ ግን በጣም ሩቅ የነበረ ሰው ነበረ። ስለዚህ እሱ ብዙ ተቸግሯል። ከኔ ጋር ሆኖ የሚያስፈልገውን ነገር አላገኘም። እነሱ ሲጠቀሙ እሱ ግን ምንም ከኔ አልተጠቀመም። ስለዚህ ትንሽ ጨምሬ ልስጠው ብለው ነበረ ጨምረው ለመስጠት የወሰኑት።
ዘውትር በስልክ የሚያወራቸው ውጭ ሀገር ያለው ልጃቸው በእርግጥ ኖሮ እናቱን በገንዘብ ቢያግዛትም የመኖሪያ ፍቃድ ችግር በናፍቆትና በስደት ብዙ ችግር ላይ ያለው ልጃቸው ለእናቱ ትልቅ የሚያሳስባቸው ነገር ነበር። ታዲያ ከሌሎች ልጆቻቸውም ጨመር አድርጎ ለትንሹ ሊሰጡት ማሰባቸው ብቻ ሳይሆን መወሰናቸው ተከትሎ እናት ደብዛቸው ጠፋ። ቢፈለጉ እንኳን ሊገኙ ቀርቶ አየው የሚል ሊገኝ አልቻለም። የመጥፋታቸው ዜና ተከትሎ ነበር እናትን ለማግኘት የሚደረገው ጥረት ላይ በመጨረሻ የታዩት የት ነው ሲባል ጥያቄ የሚያስነሳ ነገር ተከሰተ። ይህ ሁለተኛ ልጃቸው ሳሚና ሶስተኛ ልጃቸው ተዘራ መሃል ክርክር ተፈጠረ።
ክርክሩ ምንድን ነው? እናትየው እንግዲህ ያቺ ቀን እሳቸው የጠፉ የተባለ ቀን ያመሹት ሳሚ ቤት ነው። ሳሚ ቤት ደግሞ የሄዱት እራት ተጋብዘው ነው፣ እራት ሊበሉ። ስለዚህ ግብዣው ሳሚ ቤት ነው፣ ተበላ። ከዛ በኋላ ሲያልቅ ግብዣው ወይም ፕሮግራሙ ሲያልቅ ግን ወደ ቤታቸው በመኪናው ነድቶ የወሰዳቸው ማን ነው? ተዘራ ነው። ሳሚ ቤት እራት ግብዣ አለ። ተዘራ ደግሞ መኪናውን እየነዳ ቤታቸው እንዲያደርሳቸው፣ የራሳቸው ቤት እንዲያደርሳቸው ነበር ስምምነቱ። ያደረጉትም ያንን ነበር።
እንግዲህ ተዘራ ቤት በር ላይ አድርሼ ነው የተመለስኩት ነበር ያለው። ነገር ግን ሳሚ ቤቱን አንኳኩታ ቤቷ ካልገባች አልደረሰችም ማለት ነው ብሎ ነበረ ተዘራ ላይ ጣቱን የጠቆመው። ተዘራም ሲያስረዳ 4 ሰዓት አልፎ በር ላይ አድርሻለሁ ብሎ ነበር። ነገር ግን ሁሉም አይኖች ወደ ተዘራ ነበር ያረፉት።
በተለይ ሳሚ በጣም ንዴትና ቁጣ ብቻ ሳይሆን ዛቻ በተሞላበት ሁኔታ ነበር የሚናገረው። ምክንያቱም ከተዘራ በኋላ ያየችው ሰው የለም። የእማማ ቤት ያለችው የቤት ሰራተኛ በዛ ምሽት ለተዘራ ደውላ እማማ ቤት አልመጡም ስትለው ተዘራ ትመጣለች ጠብቂ ብሎ መልሶላታል። ይህ የስልክ ጥሪ ከምሽቱ 3:41 ደቂቃ ላይ ሲሆን ከሳሚ ቤት ተዘራ እናቱን ይዞ ሲወጣ 4 ሰዓት አልፏል። ታዲያ የቤት ሰራተኛዋ ጠዋት እማማ ቤት አልመጡም ብላ ደግማ ደውላ የተናገረችው ለሴቷ የመጨረሻ ልጃቸው ሜሮን ሲሆን ሜሮን ትመጣለች ጠብቂ ብቻ ሳይሆን አታስቢ ብላ መለሰችላት። ታዲያ ሜሮን ያለቻትን ሰምታ ዝምታን መረጠች።
ግን በቀን እናቱን ሁለትና ሶስት ጊዜ ከስልክ የሚያናግረው ጀርመን ያለው ወንድ ልጃቸው የእናቱ ደብዛ መጥፋት አስጨንቆት ለወንድሞቹም ሆነ ለሜሮን ሲደውል ችላ ስላሉት ለቤት ሰራተኛዋ እንድታደርግ ባዘዛት መሰረት እናት መሰወራቸውን ፖሊስ ጥቆማ የደረሰው ከቤት ሰራተኛዋ ነበር። ፖሊስና ልጆቹ ተባብረው ፍለጋ ቀጠሉ። ግን በፍጹም እማማ ደብዛቸው ጠፋ። ፖሊስ ይገኛሉ ተብሎ በተፈለገበት ቦታ ሁሉ ፍለጋውን ቀጠለ። በፍጹም በዘመድ ሆነ በጓደኛ በጎረቤት ቤት ቢፈለጉም ሊገኙ አልቻሉም። ግን ተዘራ መጨረሻ ያያቸው ሰው በተደጋጋሚ ተጠየቀ። ተዘራ ተጠርጣሪ ሆነ። ክትትሉም ተጠናክሮ ቀጠለ። ግን በሌላ ጊዜ ጀርመን ያለው ወንድማቸው የሚሰጠው መረጃ በስልክ ቢሆንም ለፖሊስ የቀረበ ነገር ነበር። ግን ፖሊስ በመጨረሻ እማማ ደብዛቸው ከጠፋ ከ34 ቀናት በኋላ ሊገኙ በተመኙት ሁኔታ ሳይሆን በጥልቀት በተቆፈረ ጉድጓድ ውስጥ ተገለው ተቀብረው ተገኙ። ግን የተገኙት ከልጆቻቸው መሃል በአንድ ቤት ሲሆን እናት ተቀብረው የተገኙት ደግሞ ሜሮን ቤት ነበር። ተዘራን የተጠራጠሩ ተጸጸቱ። ታዲያ ሜሮን ለምን ይህን አደረገች? ግን ሌላ ያልተጠበቀ ነገር ይዞ ብቅ አለ። የሜሮን ፍቅረኛ ሊያገባት ወስኖ ሽማግሌ ከላከ በኋላ እንዲያገባት ተፈቅዶ ሕጋዊ ጋብቻ ሊያደርጉ በወሰኑ ሰዓት ግን ሁለቱም ሜሮን በደረሳት ውርስ ላይ ቅሬታ ነበራቸው። ገና በወጣት ዕድሜያቸው ከበቂ በላይ የሆነ ገንዘብ ትዳርን አንድ ብለው ለመመስረት የተነሱት ሁለት ግለሰቦች ግን ያላቸውን ሳይሆን የሌላቸውን ተመኝተው ብዙ ርቀት ተጉዘዋል። ሜሮንና ፍቅረኛዋ እናት ተናዘዘች ብለው የሐሰት document አሰናድተው ጨርሰዋል። ሁለቱም ተጋግዘውና ተባብረው የሰሩት የሐሰት document በዋነኛ ያቀናበረው ራሱ ፍቅረኛዋ ሲሆን በ computer science ዲግሪውን የሰራው ይህ ግለሰብ እውቀቱን ለጥፋትና ለተንኮል ተጠቅሞ እናት ካላቸው ንብረት ላይ ለብቸኛዋ ሴት ልጄ ይሁን ብለው ያወረሱት የንብረት መጠን 60% መሆኑን ባዘጋጁት ሐሰተኛ ማስረጃ ላይ ቁጭ ብሎ ተገኘ። ፖሊስ ቀድሞ ብዙ ርቀት ተጉዞ የሁሉንም ልጆቻቸውን መኖሪያ ቤት ግቢ ለመቆፈር የተወሰነው በእኩል ሰዓት ሲሆን በርካታ የፖሊስ ምርመራ ቡድን አባላት አድካሚና አሰልቺ በሆነ ሁኔታ የተደረገው ቁፋሮ ግን አሰቃቂውን ወንጀል ድርጊት አጋለጠ። በእርግጥ ማናቸውም ያልተረዱት ነገር ዛሬ ፖሊስ እናታቸው ተገለው በገዛ ልጃቸው ቤት መቀበራቸው ይደረስበታል ብለው ባያስቡም እናት ደብዛቸው ከጠፋ ከ34 ቀናት በኋላ አስከሬን ተገኘ። አስከሬን ከተገኘ በኋላ ግን ቀጣዩ የእኚህ አሳዛኝ እናት መጨረሻ ሰዓት የነበራቸው ስቃይ፣ አስፈሪ ሁኔታና ድንጋጤ ምን ይመስል እንደነበረ በተደረገ ምርመራ ሂደት ታወቀ። ታዲያ ከምሽቱ 4 ሰዓት በኋላ ቤታቸው በር ላይ ከፍቅረኛዋ ጋር ተደብቃ አድፍጣ ስትጠብቃቸው የነበረችው ሜሮን በሩ ተከፍቶ ሳይገቡ ወደ ራሷ መኪና እንዲገቡ ያደረገቻቸው አሯርጣ ወደ ቤቷ ወሰደቻቸው። እናት በፍጹም አልተጠራጠሩም። ግን ቤት ከገቡ በኋላ የተዘጋጀውን document ላይ እንዲፈርሙ አስገደደቻቸው እና የተናዘዙ በማስመሰል የተጻፈውን ማስረጃ ግን ምስክር ተብለው እንዲፈርሙ የተዘጋጁ ሌሎች ሶስት ሽማግሌዎች ስማቸው ተጽፎ መታወቂያቸው ተያይዘዋል። ግን document ኡ ላይ አልፈረሙም። ምስኪኗ እናት ግን ለመፈረም ሲያንገራግሩ አስጨንቀውና አስፈራርተው አንገላተው 60% የሆነውን ራሳቸው ለማድረግ ቋምጠው ብቻ ሳይሆን እጃቸው የሚገባውን ንብረት በደስታ እንደሚኖሩበት እርግጠኛ ነበሩ። ታዲያ የወንጀል ድርጊቱን ከመፈጸማቸው በፊት እናት በተባሉበት ቦታ ሁሉ ፈረሙ። ቀጥሎ ግን ሌሊት 8:20 እስኪሆን በአንድ ክፍል ለብቻቸውን ዘግተው አስቀመጧቸው። ሌሊቱን እነሱ ሲቆፍሩ የሰነበቱትን ጉድጓድ 2 ሰዓት ከ40 ደቂቃ ያክል ተጋግዘው ይበልጥ ጥልቀቱን አራቁት። ታዲያ ግን ዛሬ ፖሊስ በደረሰበት ከዚህ ግቢ በቁፋሮ አፈር ሲወጣ የሰነበተ ሲሆን ከ3 ወር በላይ ጉድጓድ ያዘጋጁ መቆየታቸውን ተረድቷል። ታዲያ በቂ ምርመራ ተደርጎ በቂ መረጃና ማስረጃ ከተሰበሰበ በኋላ ግን ፖሊስ ፋይል አደራጅቶ ከአቃቢ ሕግ ያስተላለፈ ሲሆን ክስ ተመሰረተ። በፍርድ ቤት ሂደት ላይ ግን ሁኔታውን ማመን ሆነ መቀበል ያቃታቸው ወንድሞቿ በእናታቸው ፍትህ እንዲሰጥ የተመኙትን ያክል እህታቸው ላይ በተፈረደው የሞት ፍርድ አዝነዋል። ምክንያቱም እህታቸው ማይሆን ፍቅረኛ ላይ ትኩረታቸውን ያደረጉት ወንድሞቿ በእርግጥም ብዙ የሚናገሩት ነገር እውነት አለው፣ ግን በእኩል ቅጣት ተቀብለው የሞት ፍርድ ሁለቱም ላይ ተፈርዷል። ሰላማዊ ቤተሰብ የማፍቀርና በመተሳሰብ ላይ መሰረት ያደረገው ሕይወታቸው በድንገት ቤተሰቡን ባልተገመተ ፍጥነት ሐዘን ውስጥ ያስገባው ግን እውነትም የሴቷ ልጅ ፍቅረኛ ነው። ቤተሰቡን ሲቀላቀሉ ተቃውሞ የነበራቸው ግን ገና ከጅምሩ ነበር። ታዲያ እናት ይህ ግለሰብ የሚያስከትለውን ሳይገምቱ ነበር ወንድ ልጆቻቸውን ተቆጥተው የሴት ልጃቸውን ፍቅረኛ የቤተሰብ አባል እንዲሆን ያደረጉት። በወንድሞቿና በፍቅረኛዋ መሃል ያለውን ቅሬታ ችላ ያለችው ሜሮን እያደረ ለፍቅረኛዋ ሀሳብ ተገዛች። ያላትን አመነች ብቻ ሳይሆን ተባባሪ ሆነች። ሜሮን በመጨረሻ ግን በፍቅረኛዋ ሀሳብ ተስማምታና ተቀብላ የግድያ ብቻ ሳይሆን የመቅበር ሀሳብ ስትስማማ ከእናቷ ጋር ቅሬታ ነበራት ብለው ብዙዎች ጥያቄ ያነሱ ሲሆን፣ ሜሮን ቅሬታ ግን በእርግጥም በግልጽ ይታይ ነበር። ግን ችላ ብለው ያለፉት ዛሬ ይቆጫቸዋል። እያደረ የሚናገሩት ነገር የሚያስወስኑት ሁሉ ሀዘናቸውን አበረታው። ሜሮን ሴት እሷ ብቻ መሆኗ የተለየ ጥቅም እንደሚገባት መናገር ብቻ ሳይሆን በቁጣና በድፍረት ታነሳ እንደነበር ይገልጻሉ። ዛሬ እናታቸውን ቀብረው እህታቸውን በሞት ፍርድ ማረሚያ ገብታ የተለየቻቸው ወንድሞቿ ባላሰቡት ፍጥነት ቤተሰቡ ታሪኩ ተቀይሮ የደስታው ቤት በሐዘን ተቀይሮ በቁጭት ሕይወታቸውን መኖር ቀጠሉ።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው የተለያዩ ጠቃሚ ሀሳቦች አሉ። የዛሬ ባለታሪካችንን ተመልክተን ደግሞ ከምናነሳው ሀሳብ እኚህ እናት በጣም ጎበዝ እናት ናቸው። ከኋላ ታሪካቸውን ራሱ ስንመለከት የመጡበት መንገድ ወላጆቻቸውም ጠንካራ ወላጆች ናቸው እና ልጆቹ የተስተካከለ ምንጣፍ ላይ መራመድ የከበዳቸው ልጆች ናቸው ልንል እንችላለን። አንዳንዶቹ ሰላማዊ ቤት ነው፣ ሰላማዊ ቤተሰብ ነው፣ ሁሉ ነገር ተነጥፎላቸው የህይወት ውጣ ውረዳቸውን ከአያታቸው ጀምሮ ዋጋ ተከፍሎላቸው የመጡ ልጆች ናቸው እና በጣም ያሳዝናል። እናትየው የገጠማቸው ነገር ለለፋ እናት፣ ለብርቱ እናት፣ ለታጋሽ እናት፣ በብቸኝነት ብዙ ዓመት ለኖሩ እናት ይሄ አይገባቸውም ነበረ። ታዲያ መለስ ብለን ምንድን ነው ይህንን ነገር ያመጣው? ለምን ይህንን ውሳኔ ውስጥ ገባች ሴቷ ልጃቸው? እንዴትስ ይሄ ወደ አይምሮዋ መጣ ስንል ብዙ ነገር ልንል እንችላለን። ይሄ አሁን ያላት ፍቅረኛ ወይንም ደግሞ ሊያገባት እየተዘጋጀ ያለ ሰው እሱ ነው ምናምን ብዙ ነገር ውስጥ ልንገባ እንችላለን። ግን እንደ ሰው ማናችንም ብንሆን በቃ ምንም አይነት ነገር ቢመጣ በህይወታችን የማናረጋቸው ነገሮች አሉ። ገንዘብ ሆነ፣ ስልጣን ሆነ፣ ሰው ሆነ፣ ልጅ ሆነ፣ በቃ ምንም ነገር ይሁን ማንገባባቸው ማናደርጋቸው የምናሰምራቸው መስመሮች አሉና እንደ ሰው ይሄንን አይነት አስተሳሰብ ኖሮን አንዳንዴ ግን የሆነ የህይወት አጋጣሚ የሆነ አይነት ሰው አጠገባችን ይመጣና የማይደረግ ነገር ልናደርግ እንችላለን። ይሄ ብቻችንን ስንሆን የማንፈጽመው፣ ብቻችንን ስንሆን የማናስበው ነገር፣ ነገር ግን ከሰው ጋር ስንሆን የምናደርጋቸው ነገር ራሳችንም ላይ እንታዘባለን አይደል? ከሰዎች ጋር ስንሆን በአንድነት ግር ብለን የምንፈጽማቸው ተግባሮች አሉ። ወይ ከጓደኞቻችን ጋር ሁለት ሶስት ስንሆን ፍጹም ለብቻችን ሆነን የማናደርገውን ነገር ከሰው ጋር ስንሆን እንዳፈራለን። ይሄ ባህሪያችን አድጎ እስከ ነፍስ ማጥፋት ድረስ ሊሄድ እንደሚችል በዛሬ ባለታሪኮቻችን ተመልክተናል። ደግነቷ፣ እናቷን መውደዷ፣ ከእናቷ ጋር ያላት ግንኙነት፣ ከቤተሰቦቿ ጋር ያላት ግንኙነት ሁሉ ያ ሁሉ ነገር ተረስቶ በጭካኔ በዚህ መጠን እንደዛ አይነት ጉድጓድ ውስጥ እስከሚገቡ ድረስ መወሰን ማለት በሰው አይምሮ የሚታሰብ አይደለም። ምን ነክቷት ነው? ምን አርጓት ነው ባሏ? የተለያየ ነገር ልንል እንችላለን። ግን የሚጀምረው ከትንሽ ነገር ነው። እያደገ ነው ወንጀል የሆነው። እች ልጅ መጀመሪያ ስታስበው መጀመሪያ ምን አይነት ንግግር ነው የነበራቸው ከዚህ ልጅ ጋር? ድንገት ነው ወደ ቤታቸው ወደ ህይወታቸው የመጣውና እንዴት ነው እያሳመናት የመጣው? እንዴት ነው ሀሳቡንስ የገዛችው? እንዲህ ብናደርግ፣ እንዲህ ብናደርግ፣ እንዲህ ብናደርግ የሚባሉ መንገዶች አሉ አይደል? ከአንድ ሁለት እያለ እና አንዳንዴ ሰዎች ወደ ህይወታችን መጥተው ድንገት ማናቃቸው አስተዳደጋችን ላይ፣ ትምህርታችን ላይ፣ ቤተሰባችን ላይ፣ ኑሯችን ላይ ምንም አይነት አስተዋጽኦ የሌላቸው ሰዎች ድንገት ይመጡና ወደ ህይወታችን ፈጽሞ ወዳልጠበቅነው የህይወት መንገድ፣ ፈጽሞ የማናቀውን ዓለም አለማምደውን፣ ፈጽሞ አስተሳሰባችን ተቀይሮ አዲስ ሰው እንሆንና ከዛ በኋላ ህይወታችን ሊስተካከል በማይችል ሁኔታ፣ ሊመለስ በማይችል ሁኔታ ወደ ግራ ይሄዳል።
ሲጀምር ካልነቃን አንዳንድ የሚደርስ አይመስለንም፣ የሚገፋ አይመስለንም፣ የሚታወቅብንም አይመስለንም፣ የምንጎዳ አይመስለንም፣ አንገምትም። ብቻ የሆነ negative ነገር ይመጣል ብለን አናስብም። የጥፋት መንገድ ሁሌም እየጣፈጠን ነው የምንሄድበት። Fun አለ፣ ወደ መሀል ብዙ ነገሮች አሉት እና እድሜያችንን ዘመናችንን ግን ሊበላ እንደሚችል የዛሬ ባለ ታሪካችን ትምህርት ነው። የብዙ ሰዎችንም ህይወት እንደሚያበላሽ የዛሬ ባለ ታሪኮቻችን ምሳሌ ናቸው እና ልብ ማለት ያለብን ድንገት ሰው ወደ ህይወታችን መጥቶ የጥፋት መንገድን ሲወስድብን፣ ሲመራን፣ ሲያሳየን ስናገኘው ቆም ብለን ማስተዋል አለብን። ትንሽዬ እንኳን ምልክት፣ ትንሽዬ ይሄ ማንነታችንን አስቶ ወደ ጥፋት የሚወስደን አይነት ሰው ህይወታችን ላይ ከመጣ ወዲያውኑ መውጣት ነው ያለብን ከዛ ግንኙነት ውስጥ። የፍቅር ግንኙነት ሆነ፣ ጓደኝነት ሆነ፣ ጉርብትና ሆነ፣ ምን ሆነ፣ በቃ እኛ የማይደረግ ነገር ስናደርግ ራሳችንን ካገኘነው ራሳችንን መዋሸት የለብንም። ለራሳችን ጠባቂ ከእግዚአብሔር ቀጥሎ ከፈጣሪ ቀጥሎ ራሳችን ነን። ማንም መቶ አያስጥለንም ከዚህ ውስጥ። የማይደረግ ነገር ስናገኝ ራሳችንን ካገኘነው ወዲያውኑ ከዛ ውስጥ መውጣት ነው ያለብን። አለበለዚያ የሆነች በቃ full stop ን የምታክል ነገር ነጥብ ሆና ተጀምራ እያደገች ሄዳ የሰው ልጅ ህይወት እስከ መብላት ድረስ እንደምትደርስ በዛሬ ባለ ታሪካችን ተመልክተናል።
እንግዲህ እኛ በሰራናቸው ብዙ የስለ ህይወት ታሪኮች ላይ እንደዚህ የውርስ ነገሮች ምናምን ብዙ ሰርተናል እና አብዛኛው ሰው፣ አብዛኛው ልጅ ውርስ ጠባቂ ነው። ቁጭ ብሎ አይሰራም፣ ውርስ ጠባቂ ነው። እናትና አባት እስኪሞቱ፣ የሆነ ነገር እስኪያገኝ ምናምን ነው የሚጠብቀው። ብዙ ልጆች አሁን ትምክታቸው ምንድን ነው ብትይ መስራት አይደለም ወይ የሆነ ነገር አይደለም። እናትና አባት የሰሩት ቤት አለ፣ ሞተው እሱ ተሽጦ የሚያገኙትን ብር በጣም ብዙ ሰው ነው እንደዚህ የሚጠብቀው ማለት ነው። እና ከዛ በኋላ አግኝተው ያን ገንዘብ ሊሰሩበትና ሊለወጡ ነው የሚያስቡት። የማይመስል ነገር ሰው ቁጭ ብሎ ወጣትነት ጊዜውን የጉብዝና ጊዜውን አባክኖ አባክኖ የሆነ ሰዓት ላይ ውርስ ተቀብሎ የሆነ ነገር አደርጋለሁ ማለት ኪሳራ ነው፣ ገንዘቡን መቶ መጥፊያ ነው። ከሁሉ በላይ ግን የሚገርመው ምንድነው የነሱ ያልሆነ፣ በእርግጥ የቤተሰብ የእሱ ነው። ነገር ግን ቤተሰብ የሚሰጠው ሰርተሽ ከምታገኙ በላይ ያንቺ ሊሆን አይችልም። የኔነት ስሜት ነው የሚሰማኝ ውርስ ያገኘሁት ሳይሆን የሰራሁበት ብር ነው። የሰራሁበት የደከምኩበት ሲሆን የኔ ነው። ያልደከሙበትን ያለፉበትን ወላጅ ግን ዘመኑን ሁሉ ሰርቶ ለፍቶ ለልጆቼ ብሎ ያስቀመጠው ብር ልክ እንደ ራስ ገንዘብ እንደተለፋበት ገንዘብ መገዳደያ ሲሆን ደግሞ ማየት ያሳዝናል። ሰው ወጣት ሆኖ መስራት እየቻለ ገንዘብን በራሱ መንገድ ሄዶ ማግኘት እየቻለ የእናት የአባት ልጅ እንደዚህ አሁን ልክ እንደ ዛሬው ታሪካችን እናት ላይ እስከ መጨከን፣ እንደውም ሌሎቹ ምንድናቸው እስካሁን የማውቃቸው የነበሩ ታሪኮች ምንድናቸው? ወላጅ ሞቶ ቤተሰብ ሞቶ ውርስ ሲያጋጭ ነው። እኚህ እናት ግን በጣም ጠንቃቃ እናት ናቸው። ጠንቃቃ ከመሆናቸው የተነሳ በህይወት እያሉ ልጆቼ ያለኝን ገንዘብ ይውሰዱ፣ ፍትሐዊ በሆነ መንገድ ቤቱንም እንደዚህ ሆኖ እንደዚህ የሚፈልግ ካለ ውጭ ከሚወጣ ያለውንም ደግሞ ተከፋፈሉ ብለው ትንሽ ብቻ ብልጫ ለትንሽ ብልጫ እንግዲህ ሴትዮ በህይወት ባይኖሩና ገንዘቡ ደግሞ ጀርመን ላለው ልጅ ተሰጥቶ ቢሆን ኖሮ ልጁ እዚህ ቢመጣ ገለውት ነበር ማለት ነው። አሁን ደግሞ እናታቸው ላይ ያደረጉ። ሰው ይሄ የራሱ ያልሆነን ነገር የመውሰድ ጥማቱ፣ ያልሰራበትን ያልለፋበትን፣ ያለፋውበት አንድ ብር እንኪ ስባል thank you ብዬ ነው መቀበል ያለብኝ። ምክንያቱም ስጦታ ነው እየተሰጣቸው ያለው ስጦታ ነው እንጂ የለፉበት ነገር አይደለም። እና ወጣቱ መረዳት ያቃተው ይሄን ይመስለኛል። መስራት አለበት፣ መቀየር አለበት፣ በራሱን ገንዘብ እንዴት ማግኘት እንዳለበት መለማመድ አለበት እንጂ ይሄ ውርስ ያውም ከእናት ልጅ ጋር ከአባት ልጅ ጋር እናትን የሚያስገድል ያህል ድረስ ገንዘብ ማስኬድ የለበትም ሰውን። እንግዲህ ታሪካችን ላይ እንዳየነው ልጆቹ ምንም ነገር ያጡ አይነት ነገር አይደሉም። ሲያድጉም ጀምሮ ምንም ነገር አልጎደለባቸውም። ዋጋ ተከፍሎላቸው ነው እንዳልሽው እዚህ የደረሱት። ዋጋ ተከፍሎለት እዚህ የደረሰ ሰው፣ ገንዘብ ያላጣ ሰው ለምንድን ነው ያሳደገውን እጅ ያበላውን እጅ የሚነክሰው? ይሄ ሕሊና ማጣት ስግብግብነት የሚያመጣው ነገር ነው እና ይሄ ማስተዋል መቻል አለብን። የኛ ያልሆነ እንደሆነ ማሰብ መቻል አለብን። የቤተሰቦቼ የኔ ነው፣ የቤተሰቦቼ የኔ ነው፣ ግን ቤተሰቦቼ የሰጡኝ የፍቅር ስጦታ ነው እንጂ መብት ይሄ በመብቴ ሰርቼ በሆነ ነገር ለፍቼ ያገኘሁት ነገር አይደለም። ስለዚህ የተሰጠውን አሜን ብሎ መቀበል፣ thank you ብሎ መቀበል ነው እንጂ እስከ ጸብ ካደረሰ በጣም ከባድ ነው። እና ሰው ሰርቶ ማግኘትን ነው ማሰብ ያለበት። ወጣቱ የራሱን ነገር ማፍራት ላይ ነው ማሰብ ያለበት እንጂ ቁጭ ብሎ ውርስ መጠበቅ የለበትም። እንግዲህ እነዚህ ልጆች እናታችንስ መቼ ነው የምትሞተው እያሉ እየጠበቁ ባሉበት ሰዓት ነው እናትየው መፍትሄ ያመጣው ሲሉ እራሳቸውን ያጡት ማለት ነው። እና ሰው የራሱን ገንዘብ ማግኘት ላይ ነው ማተኮር ያለበት።
ከዛ ውጭ ደግሞ አሁን አንቺ ባልሽው ለመጨመር፣ ምንም እንኳን እናትየው ይሄንን ነገር ቢያደርጉ፣ ማለት ንብረት እናከፋፍል ቢሉም፣ የአባትየውንም ድርሻ በስነ ስርዓት ቢያከፋፍሉም፣ የትኛውም ነገር ለልጆቹ በቂ ነበር አይደል? ትንሽ ጥያቄ ሊያነሱ ይችላሉ፣ ጉርምርምታ ሊኖር ይችላል። ግን አቻችለው የሚያልፉ እናት ናቸው። ይሄ ለምን ደረሰባቸው ስንል የልጃቸው ፍቅረኛ ትልቁን ሚና ተጫውቷል። ለዚህ ነው ወላጆች፣ ቤተሰቦች ልክ አንድ የሆነ ሰው ወደ ቤተሰቡ ሲመጣ፣ አንድ የሆነ ሰው ወደ ቤተሰቡ ሲቀላቀል ልብ መባል ያለበት ነገር አለ። ምንድን ነው? የአንድ ቤተሰብ እናት፣ አባት፣ ልጆች ነው አይደል? አንድ ቤተሰብ ሙሉ ቤተሰብ የምንለው። ከንብረት ጋር የተያያዘ ነገር ሲኖራቸው የመጣው ሰውን ማንነት ማጣራት የዛ ይዞት የመጣው ሰው ብቻ አይደለም፣ የሙሉ ቤተሰቡ ኃላፊነት ነው። ፈቃደኛ የሆነና ሰላማዊ የሆነ ግንኙነት ላለው ቤተሰብ ነው ይሄ። የዛን ሰው ማንነት ማጣራት ማለት ይሄ ሰው ልጃቸው ላይ፣ ሴቷ ልጅ አይምሮ ላይ በትክክል ሀሳብ አስቀምጧል። ሀሳቡ እውነት እንደሆነ እንድትረዳ አድርጓል። የሄደበትን ርቀት ተመልክተናል። እና ጥምረታችን፣ ህብረታችን affect የሚያደርገው የእኛን ህይወት ብቻ አይደለም፣ ወይንም ደግሞ እነዚያ የተጋቡትን ሰዎች ብቻ አይደለም፣ ሙሉ ቤተሰቡን ምን አይነት ነገር ውስጥ እንደሚከት በዛሬ ፕሮግራማችን ተመልክተናል። ለምሳሌ ተዘራና ሳሚ እንደተረዳነው ከሆነ እስከ ወዲያኛው ድረስ በጣም አልታመንኩም ወይም አላመንከኝም ወይንም ተጠርጣሪ እንደሆነ አደረግከኝ ብሎ ወንድሙን በጣም ትልቅ ችግር ውስጥ እስከዚችኛዋ ቀን ድረስ ያሉ ወንድማማቾች እንደሆኑ እናውቃለን ወይም ተረድተናል ከታሪኩ እንደተነገረ። ከዛ ውጭ ደግሞ ምንድን ነው የዚህ ሁሉ ነገር መነሻ ምንድን ነው ስንል ልጁን ነው የምንለው። ፍቅረኛዋ ሆኖ ከመጣው ሀሳብ የመጣ ነው። ወንጀሉንም እንዳለ ስንመለከተው እና በጣም የጭካኔው ተግባር ሁሉ የተፈጸመው በልጁ ባይሆንም፣ በጋራ ቢሆንም፣ ነገር ግን ዋና መነሻ ሀሳቡ ግን የልጁ ነው። ስለዚህ ወላጆች ለልጆቻቸው ጋር ጠዋት ገና በጠዋቱ በልጅነታቸው ጀምሮ ጥሩ ግንኙነት ሊኖራቸው ይገባል ስንል ልጆች ሳይፈሩ በፍቅር ባደጉ ዘመን፣ በጉርምስና ዘመን፣ በጉልምስናም ዘመናቸው ላይ ስለ እያንዳንዱ የህይወታቸው ነገር መናገር ይጀምራሉ። ይቺ ልጅ ምናልባት ውስጧን ብንመለከተው፣ ወደኋላ ሄደን ብናየው ስለ ፍቅረኛዋ ወይንም ስለ እጮኛዋ ለቤተሰቦቿ መታ አትናገርም አትናገርም። ማናችን እናገራለን? ማናችን ተናግረን እናውቃለን? ማናችን በነፃነት እንተነፍሳለን? ማናችን ቅር ያለንን ነገር በሀሳባችን እንተነፍሳለን? ያኛው ትውልድ አያደርገውም because አይቻልም ነበር። ይሄኛው ትውልድ ግን መረዳት ያለበት ወይንም አሁን ህፃናት ልጆችን የሚያሳድግ ትውልድ ግን ማወቅ ያለበት ልጆችን በልጅነታቸው በፍቅር ማሳደግ፣ በነፃነት ማሳደግ፣ በወላጅና በልጅ መካከል ያለ ግንኙነት ጥሩ መሆን ለህፃንነታቸው ብቻ አይደለም፣ ወይንም እኛ የምንፈልገው ደረጃ ማድረስ ብቻ አይደለም። ለመጪው ዘመናቸው ሁሉ፣ በህይወታቸው ሁሉ ለጥምረታቸው፣ ለህብረታቸው ጓደኛ፣ ፍቅረኛ፣ ባል ወይንም የትምህርት ቤት ጓደኛ ሊሆን ይችላል። አድገው ደግሞ ጎረቤት ይኖራቸዋል የራሳቸው። የዛን ጊዜ ላይ ከማን ጋር ምን አይነት ግንኙነት እንደሚኖራቸው እንደ ወላጅ በቻልነው መጠን guide እናደርጋቸዋለን። እኚህ እናት እኮ እድሜያቸው እግዚአብሔር አድሏቸዋል፣ ፈጣሪ ረድቷቸዋል አይደል? ልጆቻቸውን የዳሩ የልጅ ልጅ እያዩ እያስተማሩ እንዲኖሩ ምንም እንኳን የትዳር አጋራቸው ህይወቱ ቢያልፍም እሳቸው ግን በጣም ተባርከዋል እና ይሄንን ያገኙትን እድል እያመሰገኑ ልጆቻቸውን በሀሳብ እየረዱ እየደገፉ እንዳይኖሩ ያደረጋቸው በርካታ ነገር ቢኖርም ትልቁ ነገር ግን እዚህ ታሪክ ላይ የታዘብነው ነገር በቤተሰቡ መካከል ያለው ግንኙነት በጣም መስመር የተበጀለት፣ በፍርሃት የታጠረ፣ ይሄ ግልጽ ማትዩ ቁጭ ብለው እንደ እንግዳ የሚተያዩ አይነት ናቸው እና ይሄ ከልብ የወጣ የቤተሰብ ግንኙነት ፍቅር ሲኖር ሁሉንም ቤተሰብ ነው protect የሚያደርገው ከብዙ አይነት አደጋ።
ሌላው ደግሞ ብዙ ቤተሰብ ላይ የምናየው ብዙ የማናስተውለው ግን የሚታይ እንደዚህ አይነት ጉዳዮች ሲወሩ okay ነው እንዴ ብለን የምናየው ነገር አለ። አንድ ቤት ውስጥ እናት ሶስትም ልጆች ይኑራት አራትም ልጆች ይኑራት አንዱን አብልጣ ትወዳለች። በሆነ ምክንያት ወይ አስቸጋሪውን ልጅ ሊሆን ይችላል አብልጣ የምትወደው፣ ወይም ደግሞ በጣም የሚንከባከባትን ልጅ ሊሆን ይችላል አብልጣ የምትወደው። ልጆቿን ሁሉ ላትጠላ ትችላለች። ልጅ አይጠላም። ነገር ግን አንዱን ታበልጣለች። በዛ ሰዓት ምንም ላታበላልጥ ትችላለች። የምትሰጠው ምግብ ላይበላለጥ ይችላል። የምታለብሳቸው ልብስ ላይበላለጥ ይችላል። ከልጅነታቸው ግን የሆነ ቦታ ላይ አንዱን ልጅ ስታቅፈው ይበልጥ ትቆያለች አንደኛው ልጅ ላይ፣ እንደ ሌሎቹ አይደለም። እና ይሄንን እያዩ ያድጋሉ ልጆች፣ እያዩ ያድጉና የሆነ ሰዓት ላይ ትልቅም ሆኖ ለአንዱ ልጅ ማዳላት እንደዚህ ነገር ገጥሞሽ አያውቅም? ቤተሰብ ውስጥ፣ ብዙ ቤተሰብ ውስጥ አንድ ልጅ ይበልጥ ይወደዳል። ደግሞ የሚገርመው የሚወደደው ልጅ አስቸጋሪው ልጅ፣ ቤተሰቦቹን የማይረዳው ልጅ ምናምን ነው የሚወደደው። እና እነዛ ልጆች አለመወደድ ነው የሚሰማቸው። ማይኮ እሱን ነው ይበልጥ የምትወደው፣ ማይኮ እሷን ነው ይበልጥ የምትወደው ምናምን ይባልና እንደ ቀልድ እንትን የተባለው ነገር እናቶችም ይናገራሉ። እኔ በእሷ ከልጆቼ ሁሉ በእሷ ሰው የሚመጣብኝ አልወድም፣ ከልጆቼ ሁሉ በእሱ የሚመጣብኝ አልወድም ይላሉ። እንደ ቀልድ ያሉት ነገር ግን ልጆች ውስጥ ጥሩ ነገር ፈጥሮ አያድግም። እና ልጆቹ እያደጉ በመጡ ሰዓት ደግሞ ለእናታቸው ወይ ለአባታቸው እንዳልተወደዱ አይነት ስሜት ስለሚሰማቸው ያላቸው ነገር እንትን እያለ ይመጣል። እኚህ እናት ጥፋት ባይኖርባቸውም የሰሩት ስራ ልክ በቃ ሚዛናዊ የሆነ ነገር ነው ያደረጉት። ልክ ነው የሰሩት። ልጃቸው አጠገባቸው ሆኖ አልተጠቀመም። ስለዚህ ይበልጥ የሚቀርባቸው እሱ ነው። ትንሽ ጨመሩለት። ትንሽ በመጨመራቸው ግን ሙሉ ህይወታቸው እንዲጠፋ ሆኗል። እና በተቻለ አቅም ቤት ውስጥ ልጆች ሲያድጉ ከልጅነታቸው ጀምሮ እኩል፣ ሁሉም ልጆች ናቸው፣ እኩል የሚታይ ምናልባት ከውስጥ የሆነ ለየት ያለ ስሜት ለአንድ ልጅ ሊሰማ ከተቻለ እንኳን በፍጹም በፊት ለፊት አለማሳየት፣ በፍጹም በምንም ተአምር ማለት ነው። እኛ ግን ለምደነዋል። ፊት ለፊት ወይ ይችኛዋን ይበልጥ ብዙ ነገር አይቼባታለሁ፣ ይችኛዋን ይበልጥ ወዳታለሁ፣ ይሄኛውን ይበልጥ ወደዋለሁ እየተባለ በመጣ ቁጥር ልጆች እንኳን በእናታቸውና በአባታቸው ቀርቶ እንደዚህ አይነት መበላለጥ ሲኖር በዘመድ ራሱ ይደብራቸዋል። እንትና እኮ እንትና ነው ይበልጥ የምትወደው ተብሎ ይወራል እና እሱን ራሱ አይፈልጉትም። እናትና አባት ሆኖ ደግሞ ሲለይ ይበልጥ ነው የሚደብራቸው። እየያዙት የሚመጡት ነገር ጥላቻ ነው። አልወደድም አልወደድም ወይ ደግሞ ይበልጥ እሷ ነች ወይ ይበልጥ እሱ ነው የሚወደደው የሚለው ነገር ያድግና ጥላቻ ይኖራቸዋል። እነሱም ግዴለሽ ይሆናሉ ለወላጆቻቸው፣ ምንም ነገር ከማድረግ ወደኋላ አይሉም። ስለዚህ ልጆችን ስናሳድግ በተቻለን አቅም እኩል እኩል መቅጣት። ልጅ ሲያጠፋ ሁሌ የሚያጠፋው ልጅ አለ ለምሳሌ እና ሁሌ የሚያጠፋው ልጅ እያለ አንድ ጊዜ ተሳስቶ የማያጠፋው ልጅ ሲያጠፋ ሰማይ ምድር በቃ እንትን ይላል። እንዴት እንደዚህ ታደርጋለህ? ብዙ ነገር ነው የሚደርስበት እና ይህን ያህል እኔስ አላጠፋም ወይ ብሎ ነው የሚያስበው። መቀጣት ሰው ሲኖርበት እኩል፣ ገንዘብ ሲሰጣቸው እኩል፣ ሁሉም ነገር እኩል ከሆነ በተስተካከለ አይምሮ ነው የሚያድጉት። እኔ እጠላለው፣ እኔ እወደዳለው። አንዱም በጣም ይበልጥ ተወዳጅነት አይሰማውም፣ አንዱም ተጠይነት አይሰማውም። እና እኩል ባደጉ ጊዜ፣ በስነስርዓት ባደጉ ጊዜ የሆነ ነገር እንኳን ቢደረግ ምክንያታዊ ሊሆን ይችላል ብለው ያስባሉ። ምክንያቱም ሲያድጉ ጀምሮ የሚያዩት ነገር እኩልነትን ስለሆነ ምናልባት እናት የሆነ ቦታ ላይ ብታስበልጥ ምክንያታዊ ናት ብለው እንዲያስቡ ያደርጋቸዋል። እና ልጆችን ስናሳድግ በጣም እኛ ራሱ ማስተዋል መቻል አለብን። የዘራናት ዘር ነች እያደገች የምትሄደው። በልጅነታቸው ያደረግነው ነገር አይረሱትም ልጆች። እያደጉ ሲሄዱም እዛው ቤተሰብ ውስጥ ስለሆነ የሚያድጉት እያንዳንዷን ነገር እየያዙ ነው የሚሄዱት እና አድገው ለጥፋትም ለልማትም የሚሆኑት ወላጅ በሚያሳድገው አስተዳደግ አይነት ነው ማለት ነው።
ከዛ ውጭ በዚህ ታሪክ ላይ ስንዘጋጅበት ታሪኩን የታዘብነው ነገር አለ አይደል? ስናወራበት የነበረው ነገር ማለት ነው። ለምሳሌ ምንም እንኳን አሁን በዛሬው ፕሮግራም ላይ ውስጥ ገብቶ ባናየውም ወንድሞቿ ግን የታዘቡት ነገር ነበረ እህታቸው ላይ ማለት ነው። ምንድነው ጠጋ ጠጋ ስትል አንዳንድ ነገር ስትፈልጋቸው እናትየው ምናምን በዘመኗ ሁሉ ያልነበሩ ልክ ይሄ ክፍፍል ሲመጣ አዲስ ያመጣችው ባህሪ አለ። ለምን አልነገራችኋትም? አንድም ሰው ቁጭ አድርገው አንቺ ልጅ ተይ ብሎ በድፍረት ያነጋገረ የለም። አንድም ሰው እናትየውን ልብ በሉ እማማ ይሄ ነገር እንዲህ እየሆነ ነው ብሎ ደፍሮ የተናገረ የለም። እናታቸው ናት፣ ይቀርቧታል፣ ይወዷታል፣ ይስማማሉ። ሰላማዊ ቤተሰብ ነው። ባለውለታ አይሆኑም እናት ናቸውና እናታቸውን ተጠግተው ካለማናገራቸው ልጆቹን ማነው ልጅቷን ደግሞ ካለማስቆማቸው መጨረሻ ላይ ይሄን ነገር ሲሆን ደግሞ ማዘናቸው ነው በጣም ያናደው። በተመሳሳይ አይነት ሁኔታ የሆነች በቃ ትንሽ የምትመስለን ችግር በዙሪያችን ስናይ በየትኛውም አይነት ግንኙነት ላይ የማይደረግ ነገር አለ አይደለ? ሰው ሲያደርግ ስናይ አስተዋጽኦአችን፣ ያንን ነገር ለማስቆም የምናደርገው አስተዋጽኦ በጣም ትልቅ ነው። አደጋው ከመፈጠሩ በፊት ወይም ወንጀሉ ከመፈጠሩ በፊት ስናስቆመው ምን እንዳተረፍን አይታወቀንም። ግን የምንወስዳቸው እርምጃዎች፣ የምንናገራቸው ንግግሮች፣ ለማስቆም የምንሄዳቸው መንገዶች ሁሉ የራሳችንንም ከጎናችን ያለውንም ሰው ሕይወት ይታደጋል። እነዚህ ወንድማማቾች እርስ በራስ ከሚያሙ፣ ምክንያቱም ተመልክተናል አይደል? እንትና ለእንትና ነግሮት ነበር፣ እንትና ልብ ብለሃል ግን ምናምን ያለው ነገር ነበረ። እርስ በራሳቸው ከሚያሙ፣ ለዘመድ ከሚያሙ፣ ሰው ግን ይቀየራል ምናምን የሚል አንደኛው ወንድም ለዘመድ የተናገረው ነገር ነበረ። ሀሜት ከሚያማ ፊት ለፊት ወደ ተግባር ሄዶ action ቢወስድ ኖሮ ያስቆም ነበር ይሄንን ነገር። አንድ ሰው ልብ ያለው ሰው፣ አንድ ሰው ይሄ ነገር እንደማያዋጣ ሊያድግ እንደሚችል ልብ ያለ ሰው ወደ ተግባር ሄዶ ማስቆም ይችል ነበረ። ታዲያ ለምንድን ነው ለምሳሌ እኛ እንደ ሰው አንድ እንደዚህ አይነት ነገሮች ሲኖሩ ሰዎች እያደገ የሚመጣ ወደ ጥፋት የሚሄድ ወንጀል ሊፈጥር የሚችል ተግባር መነሻው ላይ ሀሳቡን ገና ሲያመጡት እያወቅን ለምንድን ነው ወደ action የማንሄደው ወይም ደግሞ የሆነ solution ለመስጠት የማንሄደው? ይህን ነገር ለማስቆም ለምንድን ነው የሆነ ነገር የማናደርገው ብለን ስናይ አንዳንዴ ራሳችን ልብ ስለማንል ነው። ለምን የሆነ ነገር ሳደርግ ብታይኝ እኔን ለማስቆም ለመምከርም እኮ ነው፣ ወይም ደግሞ እርምጃ ለመውሰድ ስትፈልጊ የሚታይሽ ምንድን ነው? ከዚህ ወጥተን ወደ ስራ ወደ ቤት መሄድ፣ ከቤት እንደዚህ ምናምን የሆነ የዕለት ተዕለት ተግባራችን ነው። ሁላችንም በዕለት ተዕለት ተግባራችን ስለምንወጠር እያንዳንዷ ደቂቃችን የሆነ ነገር ልናደርግ ስለምናስብባት ከዚህ በኋላ ወጥቼ እንዲያደርጋሉ ስለምንል እዚህ ጋር ያለውን ነገር አሳንሰን ከማየት የተነሳ ችላ ከማለት፣ ልብ ካለማለት፣ ከህይወት ውጥረት፣ ከተለያየ ነገር ነው። የማይታለፍና የሚታለፍ ነገር ግን በደንብ ስለምናውቀው የማይታለፉ ነገሮችን ባናልፍ፣ ችላ የማይባሉ ነገሮችን ችላ ባንል፣ ምክንያቱም ብዙ ሰዎች እናድናለን። በርካታ ባለ ታሪኮቻችን በጣም ትንሽ በምትመስል ነገር በቃ ይሄ ያለ አይደለ አንድ ሰው 5 ደቂቃ ወስዶ ቢያስብ ሊያስቆመው የሚችለው ነገር ሆኖ ግን የሰዎች ህይወት ሲበላሽ ነፍስ ሲጠፋ ተመልክተናል። እና እንደነዚህ አይነት ነገሮች ላይ ችላ ባንል አደጋ ሊያመጣ የሚችል ነገር አለ። ቅናት፣ የገንዘብ አልጠግባይነት፣ ብዙ ብዙ የምቀኝነት፣ የተለያዩ ነገሮችን ሰው ሰው ላይ ስናይ ለማስቆም መጣር መልካም ነው።
ሌላው ደግሞ ምንድን ነው ቅድም ብለሹ ነበረ፣ አንዳንድ ሰዎች ወደ ህይወታችን ሲመጡ ለምን መጡ ብለን ማሰብ መቻል አለብን። አንድ ወንድ አንድ ሴት ጋር ሲሄድ ምን አይቶ ነው የመጣው? ያ ሰው ለእሷ እድገት ነው ወይስ ጥፋት ነው የሚለውን ነገር ያቺ ሴት ነች ልታስተውለውና ልትገነዘበው የሚገባው። እሷ ያላየችው ማንም አያይላትም። ሰውን ቢያይላት አትረዳም። የትኛዋም ሴት አብሮሽ ያለው ሰው ከአንቺ ጋር አይሆንም፣ ጥሩ አይደለም ቢላት ሴት ልጅ በቃ እሺ አትልም። ወንዶችም ደግሞ አንድ ሴት ወደ ህይወታቸው ስትመጣ ለምንድን ነው የመጣችው? ለምንድን ነው ወደ እኔ የመጣችው? ምክንያቱም አንዳንድ ሰው እይታው በጣም ነው የሚገርመው። እሷ ያላትን ነገር ሳይሆን ከእሷ ጀርባ ቤተሰቦቿ ምን አላቸው ብሎ የሚሄድ ሰው አለ። እሱ ምን አለው ሳይሆን እሱም ባይኖረው እስኪ ቤተሰቦቹ ምን አለው። እንግዲህ ታሪካችን ላይ የተፈጠሩት ነገሮች አሉ እና የሆነ ያመጣ ነው ሰው ከሆነ ጊዜ በፊት የማናውቀው ሰው ነገር ግን ህይወታችን ላይ ያመጣ ነው ሰው ምን ያህል life ኣችንን እንደሚያደበላልቀው እንደሚያለዋውጠው ይታወቃል። ቁጭ ብሎ መምከር ሀሳብ ነው እንዳልሽው የሚሰጠው እና የሀሳብ እያደገ እያደገ የሆነ ሰዓት ላይ ትልቅ ጥፋት ተሰርቶ ይገኛል እና ሀሳቡም ከመምጣቱ ምንም ነገር ከመምጣቱ ሰውየው ራሱ ወደ ህይወታችን መጥቶ ህይወታችን ውስጥ ከማስገባታችን ወይ ደግሞ ልጅቷ መታ እሷን ህይወታቸው ውስጥ ከማስገባታቸው በፊት ምን አይታ መጣች፣ ለምን መጣች የሚለውን ነገር ቀደም ብለን ካሰብን አንዳንድ ጊዜ ሰዎች ሰላማዊ ሆነን ስንሄድ ስንገባ ስንወጣ የማናስተውላቸው ነገሮች አሉ። ሰላማዊ ሆኖ ከፈጣሪ ቀጥሎ እኛ ስለተጠነቀቅንም ነው። እኛ ስለተጠነቀቅን ነው። ፈጣሪ ይጠብቀናል። ፈጣሪ ከብዙ ነገሮች ይጠብቀናል። እኛም ግን ያለፍናቸው ነገሮች አሉ። አንዳንድ ጊዜ ዞር ብለን ስናያቸው ይሄን ነገር እንዲህ ባላደርግ እኮ አልቆልኝ ነበር የምንላቸው ብዙ ነገሮች አሉ እና እኛ መጠንቀቃችን አሁን ላይ ደህና ስለሆንን የደህንነታችን ምክንያትም ያ ሊሆን ይችላል። ራሳችን በጥንቃቄ በጥበብ ያለፍናቸው ነገሮች፣ ይሄን ነገር ልቶ ብለን የተውናቸው ነገሮች ህይወታችንን ጠብቀውታል እና ያለፉ ነገሮቻችንን አይተን okay እንደዚህ እንደዚህ ሆኖ እንደዚህ እንደዚህ ነው ብለን ለሰላማችን፣ ለጤናችን፣ በሰላም ለመውጣት ለመግባታችን ከፈጣሪ ቀጥሎ እኛ ለራሳችን የምንሰጠው ቦታ ነው። እኛ መንገዳችንን ስንጓዝ የቱን ያህል ተጠንቅቀናል፣ የቱን ያህል ነገሮችን አስተውለን አይተናል የሚለው ነው። ምክንያቱም በትንሽ በጣም ትንሽ ባልነው ነገር ምናልባት ከሆነ ሰው ጋር 30 ደቂቃ ቁጭ ብለን ቡና ጠጥተን ያወራናቸው ወሬዎች፣ የተጫወትናቸው ጨዋታዎች ምናምን ከዛ በኋላ ነው ያ ግንኙነት የሆነ ቦታ እንዲደርስ የሚያደርገው። ከዛ በኋላ ህይወታችን ተመሰቃቅሎ እናገኘዋለን። የሆነ ቦታ ደርሶ እናገኘዋለን። ምንድን ነው ስንል ትንሽ የሰራናት ስህተት፣ ትንሽ የሰራናት በጣም ትንሽ ነች ስህተቷ፣ እንደ ስህተት ላትታይ ትችላለች። የመጀመሪያ ስህተት ስህተት ነው። ስህተት የሚገዝፈው ግን ሲውል ሲያድር ነው። አንድም ነገር ዛሬ እስኪ ሰው ግደይ ቢለኝ አጠገቤ ያለ ሰው ያመሃል እንዴ ልል እችላለሁ። ነገ ግን እኮ እያለኝ ከነገ ወዲያ ሀሳቡ እየተዋህደኝ ነው የሚመጣው። ነገሮችን ቀለል አድርጌ እንድሰማ ከዛ በኋላ በሁለተኛ ቀን ስለመግደል ወሬ ሲያወራልኝ መጀመሪያ ቀን ከደነገጥኩት እኩል አልደነግጥም። ከዛ በኋላ ነገሩ እየቀለለኝ ይመጣል። Especially ደግሞ ይሄ ፍቅረኞች፣ ባሎች ምናምን ሚስቶች ሲሆኑ በጣም ነገሮችን እንድናደርግ ይገፋፉናል። በደንብ የሆነ ነገር ውስጥ እንድንገባ ቀለል አድርገን እንድናየው normal እኮ ነው ብለን እንድናስብ ያደርጉናል። እና አብረን የምንውለውን ሰው፣ አብረን የምንሆነውን ሰው ህይወታችን ያበላሸዋልም ያሳምረዋልም እና በደንብ እሱን አስተውለን መምረጥ አለብን።
ከዛ በተጨማሪ ደግሞ እቺ ልጅ ዋጋ ተከፍሎላታል አይደል? እናት አባቷ ብቻ ሳይሆን ቅድም እንዳየነው አያቶቿ ጭምር ዋጋ የከፈሉላት ልጅ ነች። ለእሷ የተሻለ ህይወት መጪ ዘመኗ ሁሉ የተሻለ እንዲሆን እንደዚህ እንድትሆን አልነበረም ይሄ ሁሉ ዋጋ ተከፍሎላት ያደገችው። ባልሹ ላይ የተወሰነ ነገር ለመጨመር የዚች ልጅ የገጠማት ሰው ለምሳሌ መስራት የሚችል ሰው ወይንም መማር የሚችል ሰው፣ ራሱን የሚያውቅ ሰው፣ ቤተሰብ መገንባት የሚፈልግ ሰው፣ ቤተሰቡን ማሳደግ የሚፈልግ ሰው ቢሆን ኖሮ የዛ ሰው በረከት ለእሷም ለእናቷም ነበር የሚተርፈው። ይሄ ሰው ግን ምን አይነት ቁልቁለት መንገድ የሆነ ጨለማ ነገር አዝሎ ይዞ የሚመጣ ሰው ነው እና ሁላችንም ህይወታችን እንዲህ ነው። አጠገባቸው ልንሆን እንዲመጣ የምንፈቅደው ሰው ወይ ጥቁር ጨለማ ነው ይዞ ወደ ህይወታችን የሚመጣው፣ አለበለዚያ ደግሞ የፈጣሪን ብርሃን ይዞ የሚመጣው እና የክፉን ጨለማ አዝለው የሚመጡ ሰዎች ብዙ እኮ መመራመር አያስፈልገንም። ምልክታቸው ምንድን ነው የሚለውን ለማወቅ የጥፋት መንገድ ነው፣ የበረከት መንገድ የላቸውም። ሰው ህይወቱን ገንብቶ መጥቶ ተምሮ ወይንም የሙያ ባለቤት ሆኖ ራሱን ሰትሮ ከኖረ በኋላ ከእንደነዚህ አይነት የክፋት ተግባር የጨለማ ሀሳብ ካላቸው ሰዎች ጋር ጥምረት የሚፈጥሩበት አጋጣሚ ትንሽ አይደለም። ገጥሞሽ አያውቅም እንዴ? ምን ሆና ነው ከዚህ ጋር ብለሽ አታውቂም? ወይንም ምን ሆኖ ነው ከዚች ጋር ብለሽ አታውቂም? በቃ ማለት በጣም ብዙ ጥሩ ነገር ላይ የደረሱ ሰዎች ከማይጠበቁ ሰዎች ጋር ህብረትና ጥምረት ይፈጥራሉ። መጀመሪያ የጎዱት ራሳቸውን ነው። ለምን ያ ሁሉ ገንብተው የመጡት ማንነታቸው ወደ ቁልቁለት ነው የሚሄደው። እንዲህ አይነት ነገር ላይ ራሳችንን ልናገኝ እንችላለን። እንዲህ አይነት ቦታ ላይ ከማይሆን ሰው ጋር ተጣምረን ራሳችንን እንዴት ብዬ እዚህ ጋር ቆምኩኝ የሚያስብል ቦታ ላይ ልንደርስ እንችላለን። እኔ personally እንደዛ ደርሼ አውቃለሁ። እንዴት ብዬ ነው እዚህ ጋር የደረስኩት ብዬ አውቃለሁ። ግን ትልቁ ነገር ውሳኔ ነው። ያለ ርህራሄ ማለት መንገዳችን እንደማይሆን አጠገባችን ያለው ሰው እንደማይሆን ስናቅ ያለ ርህራሄ መቁረጥ ነው ያለብን። ልክ የዛሬ ባለታሪካችን እናትየው የሚገባቸው መጦር፣ መካስ፣ ለድካማቸው እረፍት የሚሰጣቸው፣ የሚንከባከባቸው፣ የሚያዝናናቸው አማች ነው የሚገባቸው እንጂ ጉድጓድ ቆፍሮ ገሎ የሚቀብራቸው አማች አልነበረም የሚገባቸው። የምናመጣው ሰው ራሳችንን ብቻ ሳይሆን ጉዳት የሚያደርሰው ቤተሰቦቻችንን ነው ለማለት ብቻ ሳይሆን ቤተሰቦቻችን፣ የምንወዳቸው ሰዎች፣ አጠገባችን ያሉ ሰዎች የሚገባቸው ፍቅርና እንክብካቤ ከኛ አልፎ የሚወደን ሰው ሊሰጣቸው ይገባል። የምናከብረው ሰው፣ ወደ ህይወታችን ያመጣነው ሰው ሊሰጣቸው ይገባል አይደል? እንደው ለራሳችን እንኳን አይከብደንም። ጓደኞቻችንን አንመለከትም፣ ወዳጆቻችንን አንመለከትም። ጥሩ አማቾች፣ ጥሩ የተባረኩ ሰዎች ለአማቾቻቸው material ባይሆን ገንዘብ ባይሆን እንኳን የሚሰጡት ግን መልካም ፍቅርን፣ አክብሮትን ሲሰጡ እንመለከታለን።
ከራሳችን አልፎ ማለት ነው የእኛንም ህይወት ወደ ላይ ነው የሚያደርጉት እንጂ ወደ ታች አይሉትም። እነዛኞቹስ የግራዎቹ የጨለማዎቹ ሰዎች ቤተሰቦቻችንን መቀመቅ ውስጥ ቤታችንን፣ ህይወታችንን፣ የተማርነውን የለፋነውን ነገር ሁሉ ጥቅልል አድርገው ወደ ጨለማ ነው የሚያደርጉት። የራሳቸው ህይወት እሱ ነው ያላቸው ነገር እሱ ስለሆነ ማለት ነው። እና ከማን ጋር እንደምንጣመር ማወቅ መቻል አለብን። ህይወታችን በጣም ክቡር ነው። ነፍሳችን በጣም ክቡር ነው። ነገ ይስተካከላል፣ ነገ እወጣለሁ ከዚህ ውስጥ፣ ነገ ተዋታለሁ፣ ነገ ተወዋለሁ፣ አይ በቃ በዚህ ወር ነግራታለሁ የሚባል ነገር የለም። ዛሬ እንደማይሆን ያወቅነውን ሰው ዛሬ ነው ከህይወታችን የምናስወጣው። ከዛሬ በኋላ ደግሞ ደግመን ማየትም የለብንም። ይሄ እየተመላለሱ መገናኘት ምናምን በራሱ በጣም ብዙ ጣጣ ስላለው ማለት ነው።
ውድ የስለ ሕይወት ቤተሰቦች፣ የዛሬዋ ባለታሪካችን እናት በመጨረሻ የመጦሪያ ዕድሜያቸው በግፍና በአሰቃቂ ሁኔታ ሕይወታቸው ማለፉ አሳዛኝ ሲሆን የዚህ ክፉ ሀሳብ አመንጩ ደግሞ ይህ የልጃቸው ፍቅረኛ መሆኑን ተመልክተናል። ታዲያ ሊጦሯቸውና ሊንከባከቧቸው ሲገባ ነፍሳቸው እንዲጠፋ ያደረገውን ክፉ ግለሰብ ወደ ቤተሰብ ያቀላቀለችው ሜሮን ያላት አስተሳሰብና ግንዛቤ ግን ለእኛ ጥሩ ትምህርት ይሆነናል። ወላጆች ልጆቻቸውን ገና በጠዋቱ ራሳቸውን ከተመሳሳይ አይነት ክፋት ያዘሉ ግለሰቦች ለመከላከል ይረዳ ዘንድ ከሕፃን ዕድሜ ጀምሮ ግንዛቤ ማስጨበጥ አለባቸው እያልን በዕድሜያችን የሚመጥነውን ግንዛቤ ለመስጠት ትዕግስትና ጽናት የወላጅ ኃላፊነት ነው እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው አድራሻችሁን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።